ሜሰን ግሪንውድ በመጨረሻ የማርሴይ ዝውውሩን አጠናቋል። ለሳምንታት ወይ ለቀናት የዚህን ተጫዋች የዝውውር ወሬ ስንሰማ ቆይተናል። በመጨረሻ ግን የማንቸስተር ዩናይትዱ ተጫዋች ወደ ደቡብ ፈረንሳዊ ክለብ ተጉዟል። በጣም አነጋጋሪ ነው እንደምታውቁት፣ ምክንያቱም ወደ ሄታፌ ሄዶ ነው ያለፈውን የውድድር ዘመን ያሳለፈው። ግን በግል ሕይወቱ ላይ በተፈጠረው ጉዳይ ምክንያት የማርሴይ ደጋፊዎች እና የተለያዩ የ feminist organization ኖች ይህንን ተጫዋች ወደ ማርሴይ እንዳይመጣ ብዙ ጫና ክለቡ ላይ ለማሳደር ሲሞክሩ ነበር። 30 ሚሊዮን ዩሮ አካባቢ ድረስ ነው ኦላምፒክ ደ ማርሴይ ለማንቸስተር ዩናይትድ የሚከፍለው። ከዚህ በፊት እንደጠቀስነው ደግሞ ተጫዋቹ ለወደፊቱ የ5 ዓመት ኮንትራት ነው በኦኤም የፈረመው። ከዛ በኋላ ግን ማርሴይ ተጫዋቹ ለሌላ ክለብ የሚሸጠው ከሆነ ወደ 50% ገደማ የሚሆን የወደፊት የዝውውር ሽያጭ ገንዘብ ለማንቸስተር ዩናይትድ ይሰጣል ማለት ነው። ሮቤርቶ ዲዘርቢ አዲሱ የማርሴይ አሰልጣኝ ይህንን ተጫዋች ለማስፈረም ከፍ ያለ ፍላጎት ነበራቸው። ይሄ ተሳክቶላቸዋል። አሰልጣኙ ተጫዋቹ ለረጅም ጊዜ ተከታትለውታል ይባላል እና መጨረሻ ላይ ለሳቸው የጨዋታ system የሚሆን ተጫዋች በመሆኑ ተማምነው ፈርሟል። በተለይ ደግሞ የፒየር ኤሜሪክ ኦባሚያንግ ከማርሴይ መልቀቅን ተከትሎ አዲስ አጥቂ ያስፈልጋቸው ነበር። ኦባሚያንግ ትልቅ እጦት ነው። 30 ጎል ነው ባለፈው የውድድር ዘመን ያስቆጠረው። አሁንም ሌላ ተጨማሪ ተጫዋች ለማምጣት እየሞከሩ ነው። ግሪንውድ ብቻ በቂ አይደለም እየተባለ ነው። አሌክሲስ ሳንቼዝን አሁን 35 ዓመቱ ነው። እሱን ለማምጣት ድርድር እያደረጉ እንደነበር ሰሞኑን ስንሰማ ነበር። ሁዋንግ ሂቻንን ከወልቭስ እሱንም ማምጣት ይፈልጋሉ ሲባል ነበር። ግን ለጊዜው የሜሰን ግሪንውድን ዝውውር አጠናቀዋል። ያው በአንድ በኩል እንግሊዛዊ ተጫዋች ስለሆነ የኮታ ጥያቄ ይነሳል። በፈረንሳይ አራት የአውሮፓ ሕብረት አባል ሀገራት ካልሆኑ ሀገራት የመጡ ተጫዋቾችን ብቻ ነው የሊግ ክለቦች መያዝ የሚችሉት። ሁለት ተጫዋቾች ቡድን ውስጥ አሉ። አሚር ሙሪዮ የሚባለው ፓናማዊ ተጫዋች እና ብራዚላዊ ሉዊስ ኤንሪክ። እዚህ ላይ ሜሰን ግሪንውድ ተጨምሯል። ስለዚህ አንድ ሌላ የ non EU ከሆነ ሀገር ውጭ ተጫዋች ማምጣት አለባቸው ማለት ነው። አንድ ተጫዋች ብቻ ነው መጨመር የሚችሉት የውጭ ሀገር ተጫዋች። ምናልባት ሌሎቹ ተጫዋቾች የማይለቁ ከሆነ ያቺን ቦታ ኤዝጉል ፈርናንዴዝ ለሚባለው የቦካ ጁኒየርስ አርጀንቲና አማካይ ደግሞ መተው ይፈልጋሉ። ስለዚህ ማርሴይ ሌሎች ኦፕሬሽኖች ይጠብቁታል። ግን ይሄ ዝውውር አከራክሯል እንዳልኩት፣ በተለይ ደግሞ በ2022 ተጫዋቹ በፖሊስ ቁጥጥር ስር ከዋለበትና ክስ ከተመሰረተበት ጊዜ ጀምሮ ለማንቸስተር ዩናይትድ አልተጫወተም። January 20 2022 ነው ሜሰን ግሪንውድ በፖሊስ ቁጥጥር ስር ውሎ የነበረው። ከዚያ በኋላ ነው ማንቸስተር ዩናይትድም ከዋናው ቡድን ተጫዋቹን suspend ያደረገው። ከዚያ በኋላ ለቡድኑ አልተጫወተም እና የተጫዋቹ የእግር ኳስ ሕይወትም ጥያቄ ነበር። ይቀጥላል ወይ ከዚህ በኋላ? የቀረበበት ክስ በጣም ጠንካራ ስለነበር። አሁን እንግዲህ ተሰጥኦን በተመለከተ ጥያቄ የለም። እንዲያውም ባለፈው ዓመት አንድ የቀድሞ አሰልጣኙ ምን ይላሉ? የተጫዋቹን ተፈጥሯዊ ክህሎት በተመለከተ፣ inborn talent በተመለከተ ከዌይን ሩኒና ከፖል ጋስኮኝ ጋር ያነጻጽሩት ነበር። ምክንያቱም ሌሎቹ ተጫዋቾች በሙሉ የተሰሩ ናቸው፣ በልምምድ የመጡ ናቸው። እሱ ግን rare የሆነ ከተሰጥኦ ጋር የተወለደ ተጫዋች ነው በሚል አስተያየት ይሰጣሉ። የሁለት እግር ተጫዋች ነው፣ የግራ እግር ተጫዋች ነው፣ ግን በሁለቱም እግሮቹ ጎሎች ማስቆጠር የሚችል ነው። የተለያዩ ቦታዎች ላይ መጫወት ይችላል። በአጥቂ ስፍራ ያሉትን ሶስቱን ኃላፊነቶች፣ ለምሳሌ አንድ ቡድን 4-3-3 መጫወት ቢፈልግ በቀኝ በግራም እና መደበኛ ቦታው አጥቂ ነው። አጥቂም ሆኖ መጫወት ይችላል። ስለዚህ versatility ም ያለው፣ ሁለቱንም እግሩን መጠቀም የሚችል ተጫዋች ነው። ብራድፎርድ ውስጥ ነው የተወለደው፣ 70 ኪሎ ሜትር ከማንቸስተር ከተማ ርቃ ባለች አካባቢ። ለማንቸስተር ዋናው ቡድን፣ ለዩናይትድ ዋናው ቡድን 2019 ላይ እድሜው ገና 17 እያለ ነው የተጫወተው። በዛው የውድድር ዘመን ነው በ2019 20 የውድድር ዘመን 17 ጎሎች ያስቆጠረው። እንዲያውም አለን ሺረር የዛሬ 4 ዓመት ምን አለ? በ12 በ13 ዓመት ውስጥ ሜሰን ማውንት በፕሪሚየር ሊግ ታሪክ የምንጊዜም ከፍተኛ ጎል አስቆጣሪ ይሆናል ብሎ አስተያየት ሰጥቶ ነው። እንግዲህ አለን ሺረር ነው በፕሪሚየር ሊግ ታሪክ የምንጊዜም ከፍተኛው ጎል አስቆጣሪ፣ 260 ጎሎች አስቆጥሮ። ይሄ ከጎል ማስቆጠር ክህሎት ጋር የተወለደ ተጫዋች ነው እና ከ12 ከ13 ዓመት በኋላ የምንጊዜም የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ይሆናል ብሎ የተነበየለት ለዚያ ነው። ኦሌ ጉናር ሶልሻም በማንቸስተር ዩናይትድ እድል የሰጠው አሰልጣኝ ደግሞ ራሱን በጣም የተዋጣለት ጨራሽ ነበር። የጎል እድሎችን መጨረስ የሚችል ተጫዋች ነው። እንደ ሩድ ቫን ኒስተልሮይ ወይ አንዲ ኮል ካሉት ትልልቅ ጨራሾች ጋር ተጫውቷል። ግን በሕይወቴ ያየሁት ምርጡ ጨራሽ እርሱ ነው የሚል አስተያየት ሁሉ ሰጥቶ ነበር። በዚህ አሰልጣኝ ስር እና በኋላም በራልፍ ራንግኒክ ስር በግሉ አንዳንድ የጠባይ ችግሮች አሉበትም ቢባል ግን ተጫዋቹ የሚገርም እድገት እያሳየ የነበረ፣ ለእንግሊዝ ብሔራዊ ቡድን ጭምር ጠራ ነው። የባህሪ ጉዳይ ይነሳበት ነበር። ለምሳሌ ኮቪድ በተከሰተ ጊዜና ዓለም አቀፍ የጤና ስጋት በነበረበት ጊዜ ትልልቆቹ ሀገራት በብርቱ lockdown ውስጥ ነበሩ። ሰዎች ገደብ ተጥሎባቸው፣ የመሰባሰብ ገደብ ተጥሎባቸው እንደነበር ይታወቃል። ግን በጩኸት የተሞላ ፓርቲ ደግሶ ነበር በዚያ ጊዜ። ከፊል ፎደን ጋር ደግሞ ሆኖ ወደ አይስላንድ ሬኪያቪክ በሄዱ ጊዜ የጋሬት ሳውዝጌት የቡድን ስብስብ ሆቴል ውስጥ፣ ተጫዋቾቹ በነበሩበት ሆቴል ውስጥ ወጣት እንስቶችን ወደ ሆቴሉ ከፊል ፎደን ጋር ማስገባቱ በመታወቁ አሰልጣኝ ጋሬት ሁለቱንም ተጫዋቾች ፎደንንም እሱንም ከብሔራዊ ቡድኑ አሰናብቷቸው ነበር። በዚያ ጊዜ ግን ጥያቄው ክህሎቱ ላይ አልነበረም። እንዲያውም አንዳንድ የተጫዋቾች ዝውውር ላይ specialize ያደረጉ website ኦች በ2021 የተጫዋቾችን የዋጋ ተመን የተለያዩ ግምቶችን፣ እድሜን፣ ክህሎትን፣ የኮንትራት ርዝመትን እና ሌሎችንም variable ኦች ከግምት እያስገቡ ይሄ ተጫዋች የገበያ ዋጋው ይሄን ያህል ይሆናል የሚል ተመን ያወጡ ነበር። በ2021 171 ሚሊዮን ፓውንድ፣ ሚሊዮን ዩሮ ያወጣል በሚል CIES Football Observatory የሚባል በጣም የታወቀ የስዊትዘርላንድ ተቋም አለ። እንዲህ አይነት የዋጋ estimation እሱን በተመለከተ አውጥቶ ነበር። ስለ ክህሎቱ ይደርሳል ተብሎ ስለታሰበበት ስኬት ይናገራል። ይሄ በኋላ ያ ቪዲዮ፣ ያ ፎቶግራፍ፣ ያ ኦዲዮ ወጣ። በተለይ ኦዲዮ እጅግ የሚረብሽ ነበር። አሁንም ድረስ social media ላይ የሚገኝ ነው። የእሱ የፍቅር አጋር የነበረችን ሴት ሲደበድብ እና ለመድፈር ሲሞክር የተቀረጸ ነው። በኋላ ያለሷ ፈቃድ ማለት ነው። በኋላ ደግሞ በ social media ላይ ደብድቦ ፊቷን ደም በደም አድርጎት የሚያሳይ ደግሞ ፎቶግራፍም ራሷ ለጥፋ ነበር። ከዛ በኋላ ነው እንግዲህ የክስ የተመሰረተበት። ረጅም ጊዜ የፍርድ ቤት የሂደት መጓተት ነበር። መጨረሻ ላይ ግን እነሱ እንደሚሉት the withdrawal of a key witness and the appearance of new elements፣ የቁልፍ ምስክር መውጣትና የአዳዲስ የህግ ሂደቱ ላይ አቃቤ ህግ፣ የብሪቲሽ አቃቤ ህግ እንዳለው ክሱን ለመቀጠል የሚያስችል አልሆነም። ከዚህ በፍርድ ቤት ከክስ ነፃ መሆኑን ተከትሎ፣ ከጥፋቱ ነፃ አይደለም የተባለው፣ ግን ክሱን መቀጠል የሚያስችል ወሳኝ ማስረጃ የለም። ይሄ ከሆነ በኋላ ማንቸስተር ዩናይትድ በሁለት አቋሞች ተሰቅዞ ተይዞ ነበር። አንደኛ ወደ ዋናው ቡድን ለመመለስ ወስኖ ነበር። የቀድሞ የማንቸስተር ዩናይትድ CEO ሪቻርድ አርኖልድ ተጫዋቹን ወደ ዋናው ቡድኑ ለመመለስ መወሰናቸው ከታወቀ በኋላ እጅግ ከፍ ያለ ጫና ውስጥ ገቡ። በትልልቅ የ feminist organization ኦች እና በማንቸስተር ዩናይትድ የሴት ቡድን አባላት፣ የሴት ቡድኑ አባላት ብቻ ሳይሆን የሴት እንስት ደጋፊዎችም ማንቸስተር ዩናይትድ እንዲህ አይነት የምግባር record ያለውን ተጫዋች ወደ ዋናው ቡድኑ መመለስ የለበትም የሚል ብርቱ ተቃውሞ አሰሙ። ብዙሃን መገናኛዎችም ልክ እንደዛው። ከዛ ማንቸስተር ዩናይትድ ከዋናው ቡድኑ ውጪ ማድረግ ነበረበት። ግን መሸጥ ደግሞ አስቸጋሪ ነበር። እንዲህ አይነት ስም ያለውን ተጫዋች የመግዛት ፍላጎት የነበራቸው ክለቦች አልነበሩም። በውሰት እንኳ ለመስጠት ማንቸስተር ዩናይትዶች ባዝነዋል ወሳጅ ለማግኘት። መጨረሻ ላይ ግን ተስፋ ቆረጡ። Pressure ውስጥ ነበሩ። ግን የመጨረሻው መፍትሄ ነበር ወደ ሄታፌ ተጫዋቹን መላክ ነው። የተዋጣለት የውድድር ዘመን ነው እዛ ያሳለፈው። ግን በድጋሚ ወደ ማንቸስተር ዩናይትድ የሚመለስበት እድል አልነበር። ምንም እንኳ በቅርብ ጊዜ አዲሱ ከፊል የማንቸስተር ዩናይትድ ባለድርሻ ሰር ጂም ራትክሊፍ የተለየ አቋም ሊይዙ እንደሚችሉ ምልክት ሰጥተው የነበረም ቢሆን ወደ ማንቸስተር ዩናይትድ ዋናው ቡድን የሚመለስበት እድል ዝግ ነበር። ዩናይትድ ደግሞ ተጫዋቹን መሸጥ ነበረበት። አሁን ጊዜ ምንም እንኳን ከ3 ዓመት በፊት 171 ሚሊዮን ዩሮ ያወጣል ምናምን የሚል ትልቅ estimation የነበረው ተጫዋች ቢሆን ግን በ30 ሚሊዮን ዩሮ መሸጥ ነበረባቸው። ትርፋማ ነው በጣም በእርግጥ፣ ግን ተሰጥኦ ሊያስገኝ ከሚገባው የዝውውር ሂሳብ አንጻር ከታየ ስኬታማ ሽያጭ ነው ማለት ያስቸግራል። ደግሞ ግን ከአካዳሚ የወጣ ተጫዋች መሆኑን ካያችሁ፣ ዩናይትድ የዚህን ተጫዋች ኮንትራት ማቋረጥ አለበት የሚል ጫና እንደነበረበት ካሰባችሁ ደግሞ ስኬታማ ዝውውር ነው ልትሉ ትችላላችሁ። አንድ Dare to Feminize የሚባል እዛው ማርሴይ ከተማ ውስጥ ያለ የሴቶችን መብት በተመለከተ የሚሟገት ተቋም አለ እና እዛ ተቋም ውስጥ ቃል አቀባይ ሆነው የሚሰሩ ኤልዛ ላቦሬ የሚባሉ ሴት ተሰጥኦ በቂ ነው፣ በቃ አይናችንን እንድንጨፍን፣ እንዲህ አይነት ክስ accusation ያለበት ሰው ተሰጥኦ በቂ ነው፣ ብለን እንድንቀበል ነው እየተገደድን ያለ ነው። ፍርድ ቤት ነፃ አደረገው እንኳ ቢባል ወይም ክሱን ቢያቋርጥለት እነዛ ፎቶግራፎች እና እነዛ ድምጾች አሁንም ኦዲዮች፣ የኦዲዮ ቅጂዎች አሁንም አሉ እና ይህንን ችላ ማለት ትክክል አይደለም የሚል አቋማቸውን አንጸባርቀው ነበር። ያው ማርሴ በስሜት የተሞላ ከተማ ነው። በፈረንሳይ እና በአውሮፓ በዓለምም በጣም ከፍ ያለ ስሜት የነገሰበት ክለብ ነው ማርሴ። በዚህ ምክንያት እያንዳንዱ ውሳኔ ጽንፍ የረገጠ ስሜት የሚያስተናግድ ነው። በአዎንታዊም በአሉታዊም ሊሆን ይችላል። ማርሴ በፈረንሳይ በእድሜ ትልቁ ከተማ ነው። ክለቡ ማርሴይም ከፈረንሳይ ትልልቅ ክለቦች መካከል አንደኛው ነው። ግን የ fan culture ወይም የደጋፊው ባህል ደግሞ አንዳንድ ጊዜ ባለፈው የውድድር ዘመን እንዳየነው አሰልጣኞችን በሚያቃጥል ወንበር ላይ የሚጥድ ነው። እያንዳንዱ ጉዳይ ከፍ ያለ opinion ያስተናግዳል። ሃይማኖታቸው ነው ይባላል ማርሴይ። ስለዚህ ማርሴይ የሚያደርገው እያንዳንዱ ነገር ለማርሴያውያን ትርጉም አለው። የህይወታቸው ትልቅ ክፍል ነው። የደገፉት በ social media #WelcomeGreenwood ብለው የተቀበሉት አሉ፣ የተቃወሙት አሉ። ማርሴይ እንዲህ አይነት የአስገድዶ መድፈር ሙከራ ታሪክ ወይ ክስ ቀርቦበት የሚያውቅን ሰው እንደ ተጫዋችነት መቀበል የለበትም ያሉ አሉ። ምክንያቱም የግራ ዘመን ፖለቲካ ወይም progressive ፖለቲካን እንከተላለን የሚሉ ናቸው። እዛ ውስጥ ደግሞ የሴቶች መብት በጣም ከፍ ያለ ግምት ይሰጠዋል። ስለዚህ የሜሰን ግሪንውድ ጉዳይ እንዲህ አይነት የሀሳብ መከፋፈል ነበር። ተሰጥኦ ጥያቄ ባይኖረውም 16 የጎል ተሳትፎ በ32 ጨዋታዎች የነበሩትም ቢሆን በሄታፌ ግን እንዲህ አይነት record ላላቸው ሰዎች impunity መኖር የለ ወይም ሳይቀጡ ማለፍ የለባቸው የሚል አቋም ያላቸው ሰዎች አሉ። የፍርድ ቤቱ ውሳኔ በቂ ነው ብለው ስለማያስቡ ሌሎችም ሰዎች እንዲህ አይነት አስተያየት ሰጥተዋል። ናሽ የሚባል ጎል ያነጋገረው አንድ የማርሴይ ደጋፊም ተመሳሳይ በቃ ታምሜያለሁ እንዲህ አይነት ውሳኔ ማርሴይ በማሳለፉ የሚል አስተያየት ሰጥቶ ክለቡ የተሰራባቸውን አዕማዳት የሚነቀንቅ ነው፣ pillar ኦቹን የሚነቀንቅ ነው የሚል አስተያየት ሰጥቶ ነበር። ሁሉም ደጋፊዎች ይህንን አላሉም፣ ደግሞ ተቀብለውታል ሞቅ አድርገው። ትላንትና ነው እንግዲህ ዝውውሩ የተጠናቀቀው። አንዳንዶቹ ከደሞዙ 20 ወይም 30 ሺህ ዩሮ የሚሆነውን የቤት ውስጥ ጥቃት ለሚፈጸምባቸው ሰዎች ብንሰጥስ የሚል ደግሞ ሌላ አይነት መፍትሄ ያቀረቡ ነበር። ግን ፓብሎ ሎንጎሪያ እንዲህ አይነቱን አጋጣሚ ማሳለፍ የለብንም፣ የክለቡ ፕሬዚደንት ማለት ነው። እንዲህ አይነት አቋም ነበራቸው። ላ ፕሮቫንስ የሚባል እዛው ማርሴይ ከተማ ውስጥ የሚታተም ጋዜጣ እንዳለው ተሰጥኦ በጣም የተለየ ነው። ስለዚህ ከስፖርት ጥቅም አንጻር፣ ከእግር ኳሳዊ ጥቅም አንጻር ትልቅ አጋጣሚ ነው ሜሰን ግሪንውድን ማግኘት። የማርሴይ ደጋፊዎች ግን እንደሚሉት ይሄ ተጫዋች ማንቸስተር ዩናይትድ በእንደዚህ አይነት ታሪኩ ምክንያት ከዋናው ቡድን ባያገለው ኖሮ የምናገኘው ተጫዋች አልነበርም። ይሄ ብቻውን ወደ ማርሴይ እንዳይመጣ በቂ ምክንያት ነው። ወደ ማርሴይ የመጣበት ምክንያት እንዲህ አይነት ታሪክ ስላለው ብዙ ፈላጊዎች ስላልተሰለፉ ነው የሚል እምነት አላቸው። ነገሩ የማርሴው ከንቲባ ጭምር ጋር ደርሶ ነበር። ብሩኖ ፓያን ይባላሉ። እሳቸው እነዛን የጥቃት የፈጸመባትን እንስት ፎቶግራፎች ካየሁ በኋላ ደንግጬ ነበር እና በዚህ ቡድን ውስጥ፣ በማርሴ ውስጥ፣ በምንወደው ማርሴ ውስጥ እንዲህ አይነት ታሪክ ያለው ተጫዋች መካተት የለበትም። ማርሴ ጸረ ዘረኝነት፣ ጸረ ሴማዊነት ላይ የሚሰራ ነው እና እንስቶች ላይ ጥቃት የፈጸመን ሰው ማስፈረም ቅሌት ነው የሚል አስተያየት ሰጥተው ነበር። እነዚህ ሁሉ ጫናዎች አልሰሩም። በደጋፊውም በኩል አንድ አይነት አቋም ነበር ማለት አይቻልም። ግን ክህሎቱ ጥያቄ የሚነሳበት ተጫዋች አይደለም ሜሰን ግሪንውድ። በመጨረሻ እንግዲህ የማርሴይ ዝውውሩን አጠናቋል ማለት ነው።